ሰላም ሰላም፣ እንደምን አመሻችሁ። ሰላም ቤተሰቦች፣ በመላው ዓለም ያላችሁ አድማጭ ተመልካቾች በሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? Live ኡን share በማድረግ ተባበሩ። Share, like, share, like። ሰላም ሰላም ሰላም፣ እንኳን ደህና መጣችሁ። እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ያው ትንሽ መሸት ብሏል። በእርግጥ አብዛኛው ሰው የሚተኛበት ጊዜ ነው። እኔ ደግሞ ከእንቅልፌ የተወሰነ ሰዓት ከፍዬ ነው ወደ live የምመጣው። በተለይ ይህ ጊዜ ደግሞ ወሳኝ ጊዜ ስለሆነ በዚህ ጊዜ የሚጠበቅብኝን ስራ መስራት አለብኝ ብዬ አምናለሁ። ኋላ ግን ይረፍዳል። ሳይረፍድ ነው እንግዲህ በጠዋቱ ሰራ ሰራ ማድረግ። ስራ የሚሰራው በጠዋቱ ነው። ከረፈደ በኋላ አስቸጋሪ ነው የሚሆነው። ብዙ ነገር ያመልጣል። ጊዜን መመርመር ያስፈልጋል። Salut salut፣ ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ያስፈልጋል። Salut salut፣ ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ስራቸው ጊዜውንን መመርመር ነው። ጊዜውን፣ ወቅቱን፣ የምን ጊዜ ነው እየመጣ ያለው? ምን አይነት ጊዜ ነው? ደመናማ ነው? ፀሐያማ ነው? ዝናብ ይዘንባል አይዘንብም? በጋ ነው? ክረምት ነው? መሸ ነጋ፣ ይህን ሁሉ እየተከታተሉ ሰማያት ምን አይነት ኮከብ ያሳያሉ፣ ከዋክብቶች በሰማይ ላይ የሚታዩትን እየቆጠሩ ይመራመሩ ነበር። ወቅቱን ለማወቅ ከፍተኛ ጥረት ያደርጉ ነበር። ስለዚህ ፈጣሪ ወይም ጌታ ኢየሱስ ክርስቶስ በተወለደበት ጊዜ አንድ ለየት ያለ ነገር እንደተፈጠረ በዚህ ዓለም ላይ ማወቅ ችለዋል። ለምን? ጊዜውንና ወቅቱን በንቃት ይመራመሩ ስለነበረ። ለሃይማኖት ለመስበክ አይደለም የመጣሁት፣ ነገር ግን ሁሉ ነገር መነሻው ከእግዚአብሔር ቃል ስለሆነ ነው። እንደ መነሻ ይህንን ሀሳብ የወሰድኩት። ስለዚህ ጊዜውንን መመራመር፣ ጊዜውን ማወቅ በጣም ትልቅ ነገር ነው፣ ጠቢብነት ነው። እና ይህ ጊዜ፣ ይቅርታ፣ ይህ ጊዜ ለእኛ ለኢትዮጵያውያን በተለይ ደግሞ በዋናነት ለአማራ በጣም ወሳኝ ጊዜ ነው። በዚህ ጊዜ ጠላትን የምናሸንፍበት ትልቅ እድል፣ ትልቅ ተስፋ ከፊታችን አለ። ይህንን እድል በአግባቡ መጠቀም ካልቻልን ጊዜውን አላወቅነውም ማለት ነው። እንደዚህ አይነት ጊዜም ተመልሶ ላይመጣ ይችላል። ስለዚህ ይህ ጊዜው የአማራ ሕዝብ በ30 ዓመት፣ 30፣ 50 ዓመት ከዛም በላይ ለሚሆን ጊዜ የተገፋበት፣ የተጎሳቆለበት፣ መከራ ውስጥ የገባበት ጊዜ ነውና መልሶ እንደገና የማንሰራራትና ራሱን ከጥፋት የሚያድንበት ጊዜው አመቹ ጊዜ አሁን ነው። ይህን አመቺ ጊዜ የሚያድንበት ጊዜው አመቹ ጊዜ አሁን ነው። ይህን አመቺ ጊዜ አስፈላጊ ነው። ይህንን ያላወቁ ሰዎች፣ በደመ ነፍስ የሚንቀሳቀሱ ሰዎች ይህን እድል በከንቱ ያሳልፉታል፣ ሳይጠቀሙበት ማለት ነው። ተመልሶ የማይመጣ እድል። ለምን? አሁን ወቅቱ ጊዜው ክረምት ነው። የብልጽግና ድሮኖች ተንቀሳቅሰው መስራት አይችሉም። ተዋጊ ጀቶቹ እንደፈለጉት ተግለባብጠው መብረር አይችሉም። እግረኛና ታንከኛ ብቻ ነው በዚህ ሰዓት በአማራ ክልል ላይ መዋጋት የሚችለው። ታዲያ እግረኞቹ ፋኖች በሚያውቁት ጋራ ሸንተረሩ እየወጡ እየወረዱ ይህን ኃይል በደፈጣ እያጠቁ እያሸነፉ ያሉበት ጊዜ ነው። ይህ ወርቃማ ጊዜ ነው። ጠላትን ሙሉ በሙሉ ድባቅ የምንመታበት የምናሸንፍበት ጊዜ ነው። ይህን ጊዜ ሁሉም የፋኖ አመራሮች ካላወቁበት ተመልሶ ላይመጣ ይችላል። ተራዘመ ትግሉ፣ ሌላ ያልታሰቡ ነገሮች ከተለያዩ አቅጣጫዎች ሊከሰቱ ይችላሉ። አናውቀውም። ጂኦ ፖለቲክ የሚባል ነገር አለ። ቀጠናውን መቆጣጠር የሚፈልጉ የተለያዩ ዓለም አቀፍ ኃይሎች፣ የአካባቢው በአህጉሩ ላይ ደግሞ ተዋናይ ሆነው መምጣት የሚፈልጉ ኃይሎች አሉ። እነዚህ ሁሉ ብቅ ብቅ እያሉ እየታዩ ያሉበት ሰዓት ነው። ለዚህ ነው ጊዜውን መመርመር፣ የዓለም ፖለቲካ ወደ የት ይሄዳል፣ ይህን መመርመር፣ የአካባቢውን ሁኔታ በደንብ መመርመር፣ የአማራ ሕዝብ ትግል ደግሞ ያለበትን ደረጃ መመርመር፣ እነዚህን ሁሉ ካወቁ በኋላ በጊዜው መደረግ ያለበትን ነገር ማድረግ ብልህነት ነው። ለዚህ ነው ትላንትና የጀመርኩት ሀሳብ አለ። እሱ ላይ ነው ዛሬ ጠንከር አድርጌ አስምሬበት እሄዳለሁ። ከቻልኩ ዛሬ ሀሳቡን ለመቋጨት እሞክራለሁ። እንግዲህ የትላንትናው ሀሳቤ በሽታውን ያላወቀ መድኃኒቱንም አያውቅም ወይም ደግሞ ሊፈወስ አይችልም፣ የአማራ ሕዝብ በሽታውን ማወቅ አለበት ብዬ ነበር ትላንትና የመጣሁት። በትላንትናው ቪዲዮ ብዙ ነገሮችን በዛ ለማብራራት ሞክሬያለሁ። የምችለውን ያክል የተጠላለፉ ነገሮች፣ የተሳሰሩና ግራ የተጋቡ፣ ወደፊት የማያስኬዱ፣ ለአማራ ትግል ወደፊት እንዳይሄድ ያደረጉ ትብታቦችን፣ የተጠላለፉ ነገሮችን ተናግሬያለሁ፣ ለማስረዳትም ሞክሬያለሁ። አሁን በዛ ላይ ደግሜ የቀሩ አንዳንድ ነገሮችን ጨምሬ ማብራራት እፈልጋለሁ። ያው ችግሩ እንግዲህ ያለው በዋናነት ጎጃም ላይ ያሉ የፋኖ አመራሮች ጋር ነው ችግሩ ያለው። እዛ ጋር ያሉ አመራሮች የአማራ ሕዝብ ትግልን፣ የህልውና ትግልን የሞት ሽረት ወይ መኖር ወይ አለመኖር፣ ለመኖር የሚደረግን ትግል የህልውና አደጋውን ለመቀልበስ በሚደረግ ትግል አቅጣጫውና ዓላማውን እንዲስት ያደረጉት እነዚህ ጎጃም ላይ ያሉ አመራሮች ናቸው። አስረግጬ እናገራለሁ። መሸፋፈን፣ መደባበስ፣ አለባብሶ ቢያርሱት በአለባብሶ ቢያርሱ በአረም ይመለሱ እንደሚባለው ነገ ተመልሶ ወደዛ ቦታ መመለስ ነው። እንደገና ያንን ደግሞ ለመስራት እንደገና ተመልሶ እዛ ላይ መምጣት ነው። እንደሚታወቀው ይህ የመልሶ እዛ ላይ መምጣት ነው። እንደሚታወቀው ይህ የጎጃም ፋኖ አመራሮች የሚመራው ራስ እንደሚታወቀው ይህ የጎጃም ፋኖ አመራሮች የሚመራው ራስ አርበኛ ዘመነ ካሴ ነው። ዘመነ ነው ብለን ወደኋላ ሂደን የትግል አጋሮቹ ጋር ጠብ ውስጥ እንደነበረ እያወቅ ነው። ይሄ በኢትዮጵያ ውስጥ ለውጥ መጣ ተብሎ ሁሉም ተቃዋሚ ኃይሎች የታጠቁም ያልታጠቁ እንዲገቡ ምህረት ፍቃድ ሲሰጣቸው ያኔ ሲገቡ ነው። ዘመነ ካሴና ብርሃኑ ነጋ ጠበኞች ናቸው። እንደዚሁም የአርበኞች መሪ የሆነው ተስፋሁን የሚባለው ሰውዬ እሱ ደግሞ ከነዚህ ጋር ማይስማማ ወደ ሶስት ሰዎች እርስ በርሳቸው ማይስማሙ ጠበኞች ነው የመጡ ሰዎች ጠበኞች እንደሆኑ ያወቅነው ወደ ኢትዮጵያ በገቡበት ወቅት ነው። ብርሃኑ ነጋ ቀጥታ ወደ አዲስ አበባ ሄዶ ኢዜማ የሚባል ፓርቲ ሲመሰርት፣ ዘመነ ደግሞ ጎጃም ላይ ገብቶ የወጣቱን እንቅስቃሴ የተቀላቀለው በቀጥታ። ሳሉ ሰላም ወጣቱ ከሰላማዊ ትግል እንትን ብሎ ጨርሶ በሰላማዊ መንገድ ጠይቆ ጥያቄው በሰላማዊ መንገድ እንደማይመለስ ሲያውቅ አጸፋው ዱላ፣ እስር፣ ጭፍጨፋ፣ በጥይት ሲቆሉት፣ በስናይፐር ራስ ራሱን ሲሉት፣ ከዛ በትግል በአፈሙዝ ካልሆነ በስተቀር የእኛ ጥያቄ አይመለስም ብሎ ውሳኔ ላይ በደረሰበት ሰዓት ዘመነም ይህን ትግል ከጠበቃ አስረስ ጋር ሆኖ በጋራ ተቀላቅለው ትግሉን ውስጥ ገቡ ማለት ነው። እስከ ዛሬ ድረስ ከብርሃኑ ነጋ ጋር አልታረቀም። ጠበኛ ነው። እስከ ዛሬዋ ድረስ፣ ከዛን ጊዜ ጀምሮ እስከ ዛሬ ድረስ አንድ ቂመኛ መሆኑን በዚህ እንረዳለን። የይቅርታ ሕይወትን የሌለው ሰው መሆኑን እዚህ ላይ ነው የምንረዳው። ሁለተኛ፣ ታላቁ እስክንድር ነጋ ከአሜሪካ እንደተመለሰ ባልደራስ ፓርቲውንን ለቆ ወደ ጎጃም በረሃ ሲገባ እና የጎጃም ፋኖችን ሲያደራጅ፣ ሲያስታጥቅ፣ ፋይናንስ እያደረገ፣ እየመከረ፣ እያስተማረ ሲያስታጥቅ እዛ ላይ ከአርበኛ ዘመነ ካሴም ጋር ተገናኝተዋል። በተለያየ መንገድ ቢሰለፉም ኋላ ግን ትግሉ በየቦታው፣ በየቀበሌው፣ በየወረዳው፣ በየአካባቢው ስለሆነ የጀመረው፣ ከታች ጀምረው ወደ ላይ እያደገ የሄደ ስለሆነ የፋኖ ትግል፣ እነሱም ወደ አንድነት ወደ መደራጀት እንምጣ ሲባል መጀመሪያ ህዝባዊ ግንባር የሚባል ድርጅት ነው የተመሰረተው። እነ ዘመነ ደግሞ ህዝባዊ ግንባር ከሚባል ይልቅ ስሙን እንቀይረው በሚል ህዝባዊ ሰራዊት ወደሚል፣ የአማራ ህዝባዊ ሰራዊት ወደሚል ድርጅት እንደቀየሩ፣ አንድ እንግዲህ ግንቦት ሰባትን አፍርሷል። የዘመነ ታሪክ ግንቦት ሰባትን አፍርሶ ነው የመጣው። አሁን ደግሞ ህዝባዊ ግንባር የሚለውን እናፍርስ፣ የአማራ ህዝባዊ ኃይል ወደሚለው እዛ ላይ ደግሞ ተስማምተው ከእስክንድር ጋር አብረው መሰረቱ። ያንም ህዝቡ በትልቅ በከፍተኛ ደረጃ ደገፈ። እንደ ህዝባዊ ግንባር አመጣጡ ግን ህዝቡ የደገፈበት ጊዜ አልነበረም። ከዛም ቆይቶ እንደገና ደግሞ ህዝባዊ ኃይሉ እንደገና ሁሉንም የአማራ አደረጃጀቶች መጠቅለል እንዲችል ውይይት ይጀመር ተብሎ በተለያዩ ተጽዕኖዎች በሽማግሌዎች፣ በውጭ ሀገር በሚኖሩ የአማራ ህዝብ ተቆርቋሪ የአማራ ምሁራን፣ ሽማግሌዎች፣ ካህናት፣ ቀሳውስት ሽምግልና ሲባል ድርድር ሲባል 9 ወር ከፈጀ በኋላ ድርድሩ በወቅቱ የነበሩ የተደራጁ ፋኖዎች አመራሮች ተሰብስበው ከ9 ወር ምክር በኋላ የአማራ ህዝባዊ ድርጅት የሚል ድርጅት አዋለዱ። ይህን ድርጅት ሲያቋቁሙት ራሱ ዘመነ ካሴ ዋናው በዛ ውስጥ ነበር። የጎጃም ፋኖ አመራሮች ዋናዎቹ ናቸው። ወሎ ላይ ያል ምስራቅ አማራም፣ ሸዋም፣ ጎንደርም ሁሉም ተስማምተውበት መተዳደሪያ ወግ ህግ ደንቡን አውጥተው ስራ አስፈጻሚ መርጠው ሁሉን ነገር ተስማምተው ምርጫ ሊያደርጉ የምርጫ ስርዓቱንም ተስማምተው ወደ ምርጫ ሄደው ምርጫ ድምፅ ሲደረግ በመሸነፋቸው ረግጠው ወጥተዋል። ረግጠው ወጡ። ከዛ በኋላ አንድ ዓመት ለሚሆን ያክል ጊዜ ይህን ድርጅት ለማፍረስ ሲጋጋጡ የኖሩት ዋናውን ዓላማቸውን ትተው ትግሉን ቀልብሰው አቅጣጫውን አስቀይረው ጠላት ላይ የነበረውን አፈሙዝ አዙረው በወንድሞቻቸው ላይ ራሳቸው የሰሩትን ቤት ለማፍረስ፣ ራሳቸው ያቋቋሙትን ድርጅት ለማፍረስ፣ አመራሮችንም እንዲሁ ለማስወገድ በዛቻ በጥላቻ እርምጃዎችን በመውሰድ ጎጃም ላይ የነበሩትን የህዝባዊ ድርጅት አካላት ናቸው የተባሉትን ማጽዳት ችለዋል። የሚያስሩትን አስረው፣ የሚገሉትን ገለው፣ ጨፍልቀው ደፍጥጠው ሁሉንም በዘመነ ስር እንዲሆን አድርገዋል። ስለዚህ እነዚህ ሰዎች የአማራን ህዝብ ትግል አቅጣጫውን ስቶ የእርስ በርስ ግጭት ውስጥ እንዲገባ ያደረጉ ሰዎች ናቸው ማለት ነው። በዛም አላቆሙ፣ በዛም አላቆሙ። ከህዝባዊ ድርጅቱ ውስጥ ውጭ ሌላ ደግሞ አማራጭ ድርጅት እንዲኖር ሁለተኛ እናንተ ራሳችሁ ተደራጅታችሁ አምስት የሚሆኑ ነበሩ። አምስቶቹ ተደራጅታችሁ የምትፈልጉትን ድርጅት አቋቁሙ የሚል ተጽዕኖ ደግሞ በዛባቸው። ከነዛ ውስጥ እኔም አንዱ ነኝ፣ ተጽዕኖ ሲያደርጉ ከነበሩ ሰዎች መካከል። በስንት መከራ ተሰባስበው ቋራ ገብተው የቋራን የመይሳው ካሳን የትውልድ አገር ተጠቅመው አፋብኃ የሚባል ድርጅት መሰረት ብለው ሲመጡ እንደ እውነቱ ከሆነ ድርጅት የሚባል ነገር የለም። ግን የድርጅቱን የመጀመሪያ ምንድን ነው የሚባለው ይሄ ጅምር የሆነ ቤት እንደ ጅምር አይነት ቤት ይዘው ነው የመጡት። መሪ የለውም፣ አስፈጻሚ ኮሚቴ ስራ አስፈጻሚ የለውም፣ ቃል አቀባይ የለውም፣ ወታደራዊ አዛዥ የለውም። ሁሉም በጋራ የጋራ የሚባል በቃ በኃይለ ማርያም ጊዜ የጋራ አይነት አስተዳደር ነበር። ጠቅላይ ሚኒስትር ኃይለ ማርያም እያለ ሌሎችም በጠቅላይ ሚኒስትር ማዕረግ ሆነው መጡ። እኩል ሁሉም ስልጣን እኩል ያለው በጠቅላይ ሚኒስትር ማዕረግ የመስኖና የውሃ የአርብቶ አደሮች ሚኒስትር፣ በጠቅላይ ሚኒስትር ማዕረግ የምንና የምን ሚኒስትር፣ አሁን ሁሉም እኩል ሆኖ ጠቅላይ ሚኒስትሩን አላሰራ ያሉበት ጊዜ ነበረ። አምስት የነበሩት የፋኖ አመራሮች በህዝባዊ ድርጅት ውስጥ የሌሉ አመራሮች ምን ሆነው ስንት ሆነው መጡ? 13 ሆነው መጡ። እኔ ያን ጊዜ ለአንድ ወር ያክል ታግሼ ካጠራሁ ካጣራሁና ሁኔታቸውን ካወቅኩ በኋላ ሀሳቤን ሰጥቼ ነበር። ያለኝ ስጋት አምስት የነበሩት 13 ቡድኖች ሆነው ፍርክስክስ እንዳይሉ እፈራለሁ ብዬ ነበር፣ እሰጋለሁ። ምክንያቱም እያንዳንዱ የራሱን ኃይል እንደያዘ central command አባል ሆኖ ነው የመጣው እንጂ ይህን ሁሉ ጠቅሎ አንድ አድርጎ የሚመራ መሪ የላቸውም። እኩል ስልጣን ነው። 13 central command አባል ሁሉም እኩል ስልጣን ያለው በቃ በማንኛውም ሰዓት የሚፈርስ አደረጃጀት ቁመና ይዘው ነው የመጡት። ያ ስጋቴም ብዙ ሳይቆይ አሁን ሆኗል። አሁን አፋብሃ የሚባለው የአማራ ፋኖ ህዝባዊ ኃይል በዚህ ሰዓት ተከፋፍሎ ሁለት ጎራ ላይ ጠቅለል አድርጌ ለማየት ስሞክር ሁለት ጎራ ላይ አግኝቼዋለሁ። አንደኛው ጎራ አፋብሃ የሚለውን ስም ይዞ የቀጠለ ሲሆን የጎጃም አመራሮች ግን የጎጃም ፋኖዎችን ለብቻቸው ነጥለው ይዘው ሄደው አፋጎ በሚል ወይም የጎጃም አማራ ፋኖ በሚል በዛው ቀጥለዋል ማለት ነው። ስለዚህ ከአፋብሃ ወጥተዋል። ጎጃምን ከሶስቱም ክፍላት ሀገራት ገንጥለዋል ማለት ነው። በሂደት ያው እንደ ትግራይ አይነት ለብቻዋ የሆነች ማለት ነው። ጎጃም ከወገኑ ከወንድሞቹ እንዲለይ ተደርጓል። ለምንድን ነው እንደዚህ የሆነው ብለን ልንጠይቅ እንችላለን። ስንጠይቅ እነዚህ ሰዎች የስልጣን ጥማት አላቸው። የተጠላለፉት ከተለያየ ጠላት ጋር እየተጠላለፉ ያሉት በማንኛውም መንገድ ስልጣን ላይ መውጣት ስለሚፈልጉ ነው፣ ሌላ አይደለም። አፋብሃን እኛ ከላይ ሆነን እንመራዋለን ብለው ነበር ያቋቋሙት። ቋራ ድረስ ሂደዋል። ቋራ ድረስ ሂደው እነ ጠበቃ አስረስ ይህን ድርጅት ሲያቋቁሙ የዚህ ድርጅት መሪ መሆን ያለበት ዘመነ ካሴ ነው ብለው ነበር የተከራከሩት። ምንም እንሸፋፈነው የምንደባበቀው ነገር የለም። አይ ሌሎችም ደግሞ ከኛ ነው መሆን ያለበት፣ ሌሎችም እንደዚሁ የተለያዩ እንትኖች ቀርበዋል ሀሳቦች። ስለዚህ አኩርፈው እኛ ማንመራው ከሆነ አፋብሃ ይቅርብን ወደሚል ሄደዋል ማለት ነው። ዛሬ ከኦነግ መግለጫ ሲያወጣ አብረን እንሰራለን፣ ጥሩ ነው መግለጫዎች፣ እንተባበራለን የሚሉት ከህወሓት ጋርም አብረው የሚሰሩት እነሱ ከህወሓት ጋር ጀምሮ ቆይተዋል። የህወሓት ጀነራሎችን ከእስር ቤት አውጥተው ወደ መቀሌ ሲልኩ የተማረከውን ኮሎኔል ያሬድን ከእጃቸው አመለጠ ብለው ወስደው ለህወሓት ሲያስረክቡ ይሄ ድብብቆሻቸው ሁሉ የተገለጠ ሆኖ ተገልጦ ወደፊት የመጣበት ሁኔታ ነው። በስታሊን አማካኝነት በስታሊን ደላላነት ይሄ ኃይል ራሱን እንደሸጠ ራሱን ከአማራ ታጋይነት ለስልጣኑ የሚታገል የአማራን ህልውና ትግል እሱን እታገላለሁ ብሎ የህልውናውን አደጋ ለመቀልበስ እታገላለሁ ብሎ ወጥቶ መጨረሻ ላይ ግን እኔ ስልጣን ላይ ካልወጣሁ ትግሉ ገደል ይግባ የሚል አይነት አካሄድ እየሄደ እንደሆነ በዚሁ መረዳት እንችላለን። ስለዚህ የጎጃም ፋኖ አመራሮች አሁን ራሳቸውን አግልለው ለብቻቸው ሆነው ይገኛሉ። አንድነት ኃይል ነው። አንድ ሆኖ ሲባል እኛ ማንመራው የአንድነቱን ኃይል እኛ ከላይ ሆነን ማንመራው ከሆነ አይሆንም እያሉ ነው ማለት ነው። የአማራ ህዝብ ፍረድ። እንግዲህ ሁሉም ከየአቅጣጫው የወጣው አማራ ላይ የተደቀነውን የመኖርና ያለመኖር የህይወት ጥያቄ ይህን አደጋ ሊያጠፋው የመጣውን አማራን ሊያጠፋ የመጣውን ኃይል ለመቀልበስ አማራን በህይወት እንዲኖር ማድረግ ታስቦ ነው ትግሉ የተጀመረው። ይህ ትግል ተቀልብሶ አንድ ሰው ለማንገስ ወደሚል ንጉሳችን ወደሚል መጥቷል ማለት ነው። ይህ ነው ትልቁ ስህተት።
ወገናችን በውሃ ቅዳ ውሃ መልስ መከራውን እያየ እየተጨፈጨፈ ነው ያለው፣ እያለቀ ነው ያለው። ይገባሉ፣ ከተማ ይገባሉ፣ ያጠቃሉ፣ የሚፈልጉትን ነገር ይዘው ይሄዳሉ። ብልጽግና ደግሞ ተመልሶ መጥቶ ነዋሪውን ቁም ስቅሉን ያሳየዋል። የሚፈልገውን ይረሽናል። አንተ ነህ information የሰጠኸው፣ አንተ ነህ የደወልከው፣ አንተ ነህ ፋኖን ትወዳለህ፣ ልጅህ ከፋኖ ነው፣ ቁም ስቅሉን ያወጣዋል። ስለዚህ ይህ ኃይል ነፃ አድርጎ ነፃነቱን ያስከበረለት የጎጃም አማራ የለም። መውጣት መግባት ብቻ ነው ያለ። ሁሌ መውጣት መግባት። ብልጽግና ይመጣል፣ እነሱ ወጥተው ይሄዳሉ። እንደገና ይመጣሉ፣ መልሰው ወጥተው ይሄዳሉ። ብልጽግና ደግሞ ተመልሶ ይመጣል። ስለዚህ አንድም አይነት ነፃ የወጣ አካባቢ እያየን አይደለም። ብቻቸውን ሆኖ ደግሞ ይህን ትግል አይወጡትም። በነ ዘመነ ካሴ እየተመራ ደግሞ ከሌሎች ወንድሞች ጋር አንድ መሆን አይቻልም። ይህን ማስረግጬ መናገር እችላለሁ። አንደኛ የይቅርታ ህይወት የለውም። ሁለተኛ ደግሞ እኔ የማልመራው ድርጅት መኖር የለበትም ብሎ ነው የሚያምነው። ለዛ ነው በማርሸትና በአስረስ በኩል ህዝባዊ ድርጅቱን እናፈርሳለን፣ አመራሮችንም እናስወግዳለን፣ ጀምረናቸዋል፣ እንጨርሳቸዋለን ብለው የነገሩን ከዛ የተነሳ ነው። አቅደው ህዝባዊ ድርጅቱን ለማፍረስ ሲታገሉ ሲፍጨረጨሩ የእነሱ አሊያንስ ከህወሓት እስከ ኦነግ ከዛም በጎንደርም በምስራቅ አማራም በሸዋም የእነሱ አሊያንስ አብሮ የሚሰሩ የእነሱን ዓላማ የሚያስፈጽሙ ኃይሎችን ለማቋቋም ለማደራጀት ከፍተኛ ገንዘብ መድበው ከፍተኛ የማጭበርበር ስራዎችን ሲሰሩ አንድ ዓመት በላይ ጊዜያቸውን አጥፍተዋል። በሚዲያ የእስክንድርን ስም በማጥፋት ከፍተኛ መዋለ ንዋይ አፍሰው ሰዎችን አሰማርተው ሚዲያዎችን አሰማርተው የሐሰት ዘመቻዎችን ሲዘምቱ የአንድ ዓመት ኪሳራ ወደኋላ ጉዞ የቁልቁለት ጉዞ አደረጉ ማለት ነው። እውነት ተቀብራ አትቀርምና ይሄው እነሆ እውነቷ ወጣች። እውነት ፈንቅላ ድሪቶውን ቀዳ ከተቀበረችበት መቃብር ፈንቅላ ወጣለች። ዛሬ ግልጽ ነው። ማነው ከብልጽግና ጋር የሚሰራው? ማነው ከአማራ ታሪካዊ ጠላቶች ጋር የሚሰራው? ዛሬ እናውቃለን። እያወቅን በሆዳችን በጥቅማችን ተይዘን ካልሆነ ዛሬ ግልጽ ነው። ከጀዋር ጋር እሰራለሁ ብሎ መግለጫ ማውጣት ማለት ምን ማለት ነው? ከህወሓት ጋር እየሰሩ መቆየት፣ መከታውን እየጠላህ የህወሓት አመራሮችን ማፍቀር ምን ይሉታል? ምን አይነት ጋብቻ ነው? አርበኛ ደረጀ በላይን እየጠላህ ኦነጎችን ማፍቀር ምን ማለት ነው? ምን አይነት ቁርኝት ነው? ምን አይነት አካሄድ ነው? ይህን እያየን እናንተ የአማራ ህዝብ ትግል መሪዎች ናችሁ ብለን መቀበል አንችልም በፍጹም። እናንተ ካድሬዎች ናችሁ። የአማራ ህዝብ ትግል በአማራ ህዝብ መከራ ላይ ተረማምዳችሁ ስልጣን ላይ ለመውጣት የምትቋምጡ፣ የምታልሙ፣ የምትመክሩ፣ በጨለማ ቁጭ ብላችሁ በተንኮል የምትመክሩ በለጠ ሞላዎች ናችሁ። የአብኑ በለጠ ሞላ። በለጠ ሞላ በአማራ ህዝብ መከራ ላይ ተረማምዶ ወደ ስልጣን የመጣ ሰው ነው። ነገር ግን በአማራ ህዝብ ላይ ይህን የሞት አዋጅ ኮማንድ ፖስት የሚባለውን በ10 ጣቱ ፈርሞ ያጸደቀ በለጠ ሞላ ነው። እናንተም በዚህ መንገድ ነው እየሄዳችሁ ያላችሁት። የአማራ ህዝብ መከራውን እያየ ቅንጣት ታክል አይሰማችሁም።
የአማራ ሕዝብ መከራ እንኳን እንዳይራዘም ምን ማድረግ አለብን፣ መከራው እንዳይራዘም እንዲያጥር ምን እናድርግ ብላችሁ እንኳን አትጠይቁ። ምንም አይነት ወቀሴታና ምክር አንቀበልም ብላችኋል። ድንጋይ ዝናብ ሲዘንብበት እንደማይረጠው ሁሉ፣ ወደ ውስጡ እንደማይገባ ሁሉ እናንተም ማንኛውንም ምክር እንደማትቀበሉ አረጋግጣችሁ ተናግራችኋል። ሽማግሌን አሰሙ፣ ቄስን አሰሙ። በራሳችሁ መንገድ፣ በራሳችሁ ጥማት፣ በራሳችሁ ኢጎ ተወስዳችሁ ለጥፋት ዓላማ ራሳችሁን አውላችሁ፣ በጣም የሚያሳዝነው ግን በሀቅ ሕይወቱን ለአማራ ሕዝብ ለመስጠት የወጣውን ወጣት፣ የታጠቀውን ወጣት በከንቱ ዋጋ እያስከፈላችሁ እንዲሁም በወንድሞቹ ላይ ቃታውን እንዲስብ ማድረጋችሁ ይሄ ደግሞ ሌላኛው ትልቁ ወንጀላችሁ ነው። ስለዚህ ዛሬ ጎጃም ሙሉ በሙሉ በዘመነ ካሴ አመራርነት ከሌሎች ወንድሞቹ መገንጠሉን፣ ተለይቶ መቅረቱን ያወቅንበት አንድ ትልቅ መረጃ እዚህ ላይ ላስገባ እፈልጋለሁ። መረጃው እንደሚከተለው ነው። ዛሬ በሌሎች አካባቢ ያሉ የአማራ ፋኖች በሁለቱም አደረጃጀት በአማራ ሕዝባዊ ድርጅት እና በአፋብኃ የአማራ ፋኖ ሕዝባዊ ኃይል አመራሮች እነ ዘመነ የሌሉበት፣ ጎጃም የሌለበት፣ እንደተናገርኩት ቅድም እነዚህ ሁለቱ አደረጃጀቶች አንድ መግለጫ ወጥተዋል። መግለጫውም አንድ ነው። በጣም ደስ የሚያሰኝ መግለጫ ነው። ይሄን ነው ስንመኘውም የኖር ነው። በሁለት አደረጃጀት ውስጥ ቢሆኑ በጋራ ሆኖ የአማራን ሕዝብ ትግል ወደፊት ለማራመድ በጋራ ሆኖ መስራት እንዳለባቸው ስንመክር ነበር። በጋራ ሆኖ አፈሙዛቸውን ጠላት ላይ ብቻ እንዲያደርጉ ስንመክር ነበር። ዘግይቶም ቢጀመር ዛሬ ግን የሰማነው ምንድን ነው? በ2018 የፊታችን ከአንድ ወር በኋላ ወይም አንድ ወር ተኩል በኋላ የሚገባው አዲሱ ዓመት ጀምሮ በአማራ ክልል ትምህርት እንዲሰጥ የሚል ውሳኔ ወስነዋል። የአማራ ሕዝባዊ ድርጅት ይህን መግለጫ ሲያወጣ አፋብኃ ደግሞ የአማራ ፋኖ ሕዝባዊ ኃይል ተመሳሳይ መግለጫ አወጥቷል። ሁለቱም የተስማሙት በአንድ ሁለቱም በየግላቸው መግለጫ ሲያወጡ ሀሳቡ ግን ለአማራ ሕዝብ ትክክለኛውን ነገር የአማራ ሕዝብ የሚጠይቀውን በሁለቱ አደረጃጀቶች ውስጥ የወጣ መግለጫ ነው። የአማራ ሕዝብ ከ2 ዓመት በላይ አልተማረም። 5.2 ሚሊየን የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች እንዳጠኑትና መግለጫቸውን ባለፈው እንዳወጡት 5.2 ሚሊዮን የአማራ ተማሪዎች ከትምህርት ገበታቸው እንደቀሩ፣ እንደተገለሉ፣ እንደማይማሩ በእንትኑ በመግለጫው በሪፖርቱ ላይ ለዓለም አሳውቀዋል። 5.2 ማለት 5,200,000 የአማራ ተማሪዎች፣ ወጣቶች መጻኢ ሕይወታቸውን ተምረው ሕይወታቸውን የሚመሩበትን እውቀት እንዳያገኙ፣ የአማራን ሕዝብ እንዲሁም ለሀገሪቱ ጠቃሚ እንዳይሆኑ የሚያደርግ፣ የአማራን ሕዝብ በእውቀት አቀንጭሮ የሚያስቀር፣ አማራን ምሁር አልባ የሚያስቀር ስራ እየተሰራበት ያለ መሆኑን የዓለም አቀፉ ማህበረሰብ ሁሉ አረጋግጧል። ጠላት ይህን እያደረገ ነው ያለው። ትምህርት ቤቶችን ያወድማል፣ በመድፍ ያቃጥላል፣ በድሮን ይደበድባል። ትምህርት ቤት የሚባል ነገር አሁን በአማራ ክልል ላይ የለም። ተቃጥሏል፣ ፈርሷል። ወይም ደግሞ መቀመጫው፣ ወንበሩ፣ ጠረጴዛው የብልጽግና ሰራዊት ምግብ ማብሰያ ሆኖ ነዶ አልቋል። ስለዚህ ሁለቱ አደረጃጀቶች በወሰዱት የአቋም መግለጫ ወይም ደግሞ የአማራ ሕዝብ መማር አለበት ብለው በወሰኑት ውሳኔ መሰረት መግለጫቸውን አሳውቀዋል። እነዚህ የፈራረሱ ትምህርት ቤቶች ተጠግነውም ቢሆን እዛ ውስጥ ያለ የብልጽግና ሰራዊት ወጦ የአማራ ሕዝብ እንዲማር ሁለቱም አደረጃጀቶች ዛሬ መግለጫ ሰጥተዋል። ሀ ብለን ትልቅ ብርሃን ያየንበት መግለጫ ነው። ብርሃን ነው። ይህ ተስፋ ነው። ትልቅ ተስፋ ነው። በእነዚህ ኃይሎች፣ በእነዚህ ተንኮለኛ ኃይሎች፣ በእነዚህ በራሳቸው ኢጎና በሌሎች ትዕዛዝ የሚሽከረከሩ የጎጃም ፋኖ አመራሮች በእነሱ አማካኝነት ጎጃም የተገነጠለ ቢሆንም ከዚህ እቅድና ፕላን ውጭ ሆኖ ለጊዜው ብናይም ነገር ግን የአማራ ሕዝብ አንድ ነው። እነዚህን ሐሰተኛ አመራሮቹን፣ እነዚህን የአማራ ሕዝብ ጠላት የሆኑ ነገር ግን በአማራ ሕዝብ ላይ የተቀመጡ ልክ እንደማን ነው ይሄ የአማራ ክልል ፕሬዚዳንቱ፣ እኛ ቀንድ አውጣ ነው የምንለው። እንደነ ቀንድ አውጣ እንደነሱ ከነሱ ለይቶ አያያቸውም። ከዚህ በኋላ በአማራ ሕዝብ ላይ በአማራ ሕዝብ ጫንቃ ላይ የተቀመጡ አረመኔዎች ናቸው። የአማራን ብሶት ተጠቅመው የራሳቸውን ኢጎ ለማሳካት በአማራ ሕዝብ ራስ ላይ የተቀመጡ ኃይሎች ናቸው። ስለዚህ ህዝቡ፣ የአማራ ህዝብ፣ የጎጃም አማራ ህዝብ እነዚህን ሰዎች አንድ ነገር አድርጎ እስከሚያስተካክላቸው ድረስ ለጊዜው አሁን ባለው ሁኔታ ተለይተዋል። አፋብኃ ውስጥ የሉም። ማንኛውም የአማራ አደረጃጀት ውስጥ የሉም። ለብቻቸው የጎጃም አማራ ፋኖ ወይም አፋጎ በሚለው የጎጃም አደረጃጀት ብቻ በዛ ውስጥ ነው ያሉት። እየተፍጨረጨሩ ያሉት ከኦነግ ጋርና ከህወሓት ጋር ተቀናጅተው ወደ 4 ኪሎ ለመሄድ ነው። ይህ ማለት ደግሞ ከወንድሞቻቸው ጋር ጦርነት ውስጥ ለመግባት የተዘጋጁ መሆናቸውን እያየን ነው። የጎጃም አማራ ይህን ነገር በደንብ አድርገህ በማስተዋል ተከታተለው። ወደማይረባ የእርስ በርስ ጦርነት ውስጥ እንዳይከቱህ በተለይ የጎጃም ፋኖዎች ማንኛውንም ትዕዛዝ ከወንድሞቻችሁ ጋር የሚደረግ ጦርነት አፈሙዝ ማዞር ትዕዛዝ ቢመጣላችሁ እንዳትቀበሉ። ታሪካዊ ስህተትና የአማራን የመጥፋት ቀን ታውጃላችሁ። ያን ካደረጋችሁት አማራ አማራን የሚወጋበት ሁኔታ ከተፈጠረ ያን ቀን የመጨረሻችሁ፣ እናንተም ትጠፋላችሁ፣ ሌሎች ወንድሞቻችሁም ይጠፋሉ። አማራ ህዝብ እንደ ህዝብ ለዘላለም ባርነት ውስጥ ይገባል። ስለዚህ የጎጃም አማራዎች ይህ ወሳኝ ጊዜ ነው። ሰዓቱ ወሳኝ ሰዓት ነው። ክረምቱም እያለፈ ነው። ብልጽግና ድሮኑን ይዞ የሚመጣበት ጊዜም እየቀረበ ነው። ከዚህ በፊት አንድነቱ ቢመጣ ኑሮ በጣም ትልቅ ነገር ነበረ፣ ግን አልመጣም። እንዲያውም የባሰ እየሰፋ እየሰፋ ሄዶ ጎጃም ለብቻው የሚነጠልበት ሁኔታ ተፈጥሯል። አሁንም ነጥለው ከጠላት ጋር ቃል ኪዳን አስገብተውህ፣ ከኦነግና ህወሓት ጋር ቃል ኪዳን አስገብተውህ በወንድሞችህ ላይ ዝመት ብለው ያዘዙህ እንደሆነ ያን ቀን ትዘምታለህ አትዘምትም፣ ውሳኔው ያንተ ነው የሚሆነው። ይህ ታሪካዊ ጥያቄ ነው። ታሪካዊ ስህተት ወይም ታሪካዊ እጥፋት ነው የሚሆነው። ውሳኔው ያንተ ነው። ከወንድሞቻችን ለምን ነጠላችሁን ብላችሁ መጠየቅ ይገባችኋል። ለምን ከጎጃም ማን ነው? ለምን ከጎንደር ወንድሞቻችን ጋር ተለየን? ለምን ከሸዋ ወንድሞቻችን ጋር ተለየን? ለምን ከወሎ ወንድሞቻችን ጋር ተለየን ብላችሁ ጠይቋቸው። አስረስን ጠይቁት፣ ዘመነ ካሴን ጠይቁት፣ ማርሸትንም ጠይቁት። ምክንያቱም እየተነጋገርን ያለነው ለግለሰብ ስልጣን አይደለም። እየተነጋገርን ያለነው ከ60 እስከ 70 ሚሊየን ለሚሆን የአማራ ሕዝብ በህይወት የመኖርና ያለመኖር ጥያቄ ነው። የህልውና አደጋ የተደቀነበት ህዝብ የህይወት ጥያቄ ነው። የመኖርና ያለመኖር ጥያቄ ነው። የተደቀነበትን አደጋ ለመቀልበስ እንደ አንድ ሰው ሆኖ ከመታገል ውጭ ሌላ አማራጭ የለም። ስለዚህ ዘመነ ካሴ ጎጃምን ለብቻው ገንጥሎ ይዞ ሄዶ ከኦነጋውያን ጋር አሊያንስ ፈጥሮ፣ ከህወሓታውያን ጋር አሊያንስ ፈጥሮ ጉዞን ወደ 4 ኪሎ የሚያደርግ ከሆነ ህዝባዊ ድርጅቱ መላው የአማራ ህዝብ ወደ አዲስ አበባ በሚያደርገው ጉዞ ምን እንደሚሆኑ ግልጽ ነው። ውጤቱ ምን እንደሚሆን ከወዲሁ የታወቀ ነው። ከወዲሁ ጀምረውት የነበሩትን ውጊያ በከፍተኛ ደረጃ አጧጡፈው ሌላ ጠላትን ጨምረው ያካሂዱታል ማለት ነው። ይህ የከፋ ነው የሚሆነው። ይህ እንዳይሆን በጊዜ አሁኑኑ እነዚህን ሰዎች ኃይል ይባሉ ይገባል። ኃይል ይባሉ ይገባል። ዘመነ በታሪኩ ድርጅት መስርቶ እስከ መጨረሻው ግቡን እስከሚመታ ድረስ አስቀጥሎ አይተነው አናውቅም። መጀመር ማፍረስ፣ መጀመር ማፍረስ። ቤት ጀምራችሁ ሰርታችሁ ማትጨርሱት ከሆነ ልትገቡበት አትችሉ። የአማራ ቤት ተጀምሮ ተሰርቶ አልቆ በሰላም ገብተን የምንኖርበት ካልሆነ ለምንድን ነው ዋጋ የምንከፍለው? በስንት መከራ የተሰራውን ቤት፣ ህዝባዊ ድርጅት የሚባለውን ቤት ራሳቸው የሰሩትን ለማፍራስ ስንት ጊዜ አባከኑ፣ ስንት ገንዘብ አጠፉ፣ ስንት ህይወት አጠፉ። ይሄ ሁሉ የስህተት ጉዞ ሲደረግ በለው አበጀህ ጀግናዬ ንጉሴ የሚሉ ብዙዎች ናቸው። የኔ ንጉስ፣ የእኛ ንጉስ የሚሉ ብዙዎች ናቸው። የሚያጨበጭቡ ብዙዎች ናቸው። በኋላ የምታለቅሱበት ጊዜ እንዳይመጣ ዛሬ እነግራችኋለሁ። የእኛ ንጉስ የሚባል ነገር ቢኖር በዚህ ሰዓት ንጉሳችን ፈጣሪና የአማራ ህዝብ ነው መሆን ያለበት። የአማራን ህዝብ አንግሱ። የአማራን ህዝብ በህይወት ለማኖር ብቻ ትግላችን ይሁን። መሬት ላይም አየር ላይ ሚዲያ ላይ መንገስ ያለበት የአማራ ህዝብ ነው። ከፈጣሪ በታች ቅድሚያ የምንሰጠው፣ ምንናገርለት፣ ምንጣበቅለት፣ ችግሩን ምንናገርለት፣ ለዓለም አቀፉ ማህበረሰብ እየደረሰበት ያለውን መከራ የምናሳውቅለት ይህ የአማራ ምስኪን ህዝብ መሆን አለበት። ስለዚህ አፋብኃ ምንም የተሟላ አደረጃጀት ባይኖረውም ዛሬ በሰጡት መግለጫ በጣም ደስ ብሎኛል፣ በወሰዱት አቋም። ምክንያቱም የአማራ ህዝብ መማር አለበት። መምህራኖቹ ደግሞ ተስፋ ቆርጠው እየተሰደዱ ይገኛሉ። የሚበሉት አጥተው በጣም እየተቸገሩ ይገኛሉ። እነሱም በሙያቸው ሰርተው አስተምረው እውቀታቸውን ለቀጣዩ ትውልድ አስተላልፈው ህይወታቸውን መምራት እንዲችሉ በሁለቱም አደረጃጀት ውስጥ ያላችሁ አመራሮች ዛሬ ይህን ውሳኔ ወስናችሁ መግለጫውን ያደረሳችሁን፣ ዜናውን ያደረሳችሁን አመራሮች በጣም እናመሰግናለን። ቀጥሉበት። ጠላት ላይም እንደዚሁ በጋራ ዝመቱ።
አፈሙዛችሁን ጠላት ላይ ያድርጉ። በጋራ በመነጋገር አንተ በዛ በኩል አልፈህ ዝጋ፣ እኔ በዚህ በኩል እመታዋለሁ። በኔትወርክ በመስራት ጠላት ከገባበት እንዳይወጣ፣ ከውጭ የሚመጣውም ደግሞ እንዳይገባ ወይም ደግሞ አስገብቶ እንዳይወጣ በመምታት በጋራ መውጫ መግቢያ በማሳጠት በጋራ ሁነህ ጠላትን መምታት ትችላለህ። አማራ የሆነ ሁሉ ለአማራ ሕዝብ እታገላለሁ የሚል ሁሉ ማድረግ ያለበት ይሄን ነው። በሸዋም በጎጃምም በጎንደርም በወሎም መንገዶቹ በሙሉ የደፈጣ ቦታ በኔትወርክ በቃ አንዱ ጠላትን አሳልፎ የሚሰድ ሌላኛው የሚመታ ወይም የሚጋፈጥ መሆን የለበትም። ከአንዱ አካባቢ ወጥቶ ወደ ሌላው አካባቢ ሄዶ የሚያጠቃበት ሁኔታ ከዚህ በኋላ መቆም አለበት። ኔትወርክ ስራ፣ ተደዋወል፣ በመደዋወል መንገዱን በመዝጋት ኔትወርክ በመስራት መረጃ በመለዋወጥ በጋራ በሀሳብ ልዩነት ነገር ግን በወንድማማችነት መንፈስ ትግሉን በዚህ ደረጃ ማስቀጠል በጣም ያፋጥነዋል። ለሌሎችም ደግሞ ዋስትና ይሰጣል ማለት ነው። ፋኖ ለእይታ ራሱ አንድነት ሲባል አንድ ሆኖ ሲታይ wow ጠንካራ ድርጅት ነው፣ ለእኛም ተስፋ ሰጥቶናል እያሉ ብዙዎች እየመጡ ይቀላቀሉሃል። ፈራሁ ተባሁ እያሉ በመጠራጠር ላይ ያሉ ጀነራሎችም ይመጣሉ፣ ሀገራትም ይመጣሉ። ምክንያቱም ተጽዕኖ ፈጣሪ ሆኖ የሚወጣን ኃይል ጥቅማቸውን ለማስከበር ሲሉ ሌሎች ኃይሎች፣ የውጭ ኃይሎች፣ የውጭ ዲፕሎማቶች በቅርበት ስላሉ እያዩ ነገሩን እየታዘቡ ስላሉ እነሱም ይመጣሉ። ምክንያቱም ብሔራዊ ጥቅማቸውን ማስጠበቅ ስለሚፈልጉ ከማን ጋር ሆነው ነው ማስጠበቅ የሚችሉት? ሚዛኑ ወደ እናንተ ካጋደለ ይመጣሉ። ከእናንተ ጋር ሆነው ይሰራሉ። ከእናንተ ጋር ሆነው እንደሚሰሩ እርግጠኛ ሆኜ እነግራችኋለሁ። አንድነትን ስታመጡ ኃይልን ታገኛላችሁ፣ ኃይልን ትጎናጽፋላችሁ። መንግስትን ምንም እንደሆነ ታሳያላችሁ። በአጭር ጊዜ ውስጥ ደግሞ 4 ኪሎ መቆጣጠር ትችላላችሁ። ገና 4 ኪሎ ሳትገቡ ጀምሮ የዲፕሎማቱ ማህበረሰብ እናንተ ጋር በስልክ ይገናኛል፣ ከእናንተ ጋር መነጋገር ይጀምራል። ይህ የሚሆነው ግን እናንተ አስተማማኝ የሆነ ትክክለኛውን መስመር ይዛችሁ አንድነታችሁን አጠናክራችሁ ስትቀጥሉ ነው። ስለዚህ ዛሬ የሰማነው መግለጫ ይህ መግለጫ ለዓለም አቀፉ ማህበረሰብም ደርሷል፣ አይቷል። ይህን የትምህርት ሂደት ደግሞ ለመደገፍ አሁን በቅርቡ ይዘጋጃሉ ብዬ አምናለሁ። ብዙ ድርጅቶች ይመጣሉ ይህን ለማገዝ የተቃጠሉ ትምህርት ቤቶችን የወደሙ ትምህርት ቤቶችን ለመጠገን ለጥገናው የሚያስፈልገውን ቁሳቁስ ወይም ገንዘብም ከሆነ ለመርዳት ይመጣሉ። ዓለም አቀፉ ማህበረሰብ ከእኛ በላይ ኢትዮጵያ ውስጥ እየተደረገ ያለውን ነገር ያውቃል። በሳተላይት ይከታተላል፣ በመረጃ ይከታተላል። መሬት ላይ ሰዎች አሉት። በተለያየ መንገድ ሁኔታዎችን ያውቃል። አንድ በአንድ ያውቃቸዋል። የፋኖች አንድ አለመሆን ነው እነሱን በርቀት ሆነው እንዲመለከቱ ያደረጋቸው እንጂ ፋኖች ተስፋ የሚጣልበት አደረጃጀት ይዘው ከመጡ ባለፈው ለምሳሌ ህዝባዊ ድርጅቱ ጋር ለመወያየት መጥተው ነበረ። ይህ ጎጃም ያለ ቡድን በመጮሁ ነው እንደ ውሻ ጮህና አባረራቸው። እንደ ውሻ እኮ ነው የጮሁት። ማርሸት ጮኸ፣ ጠበቃ አስረስ ጮኸ። ሲጮሁባቸው እንግዲህ ታውቃላችሁ፣ ውሻ ሲጮህ በእንግዳ ላይ ሲጮህ እንግዳ ፈርቶ ነው የሚመለሰው። እነዚህ ሰዎች የሚጮህ ውሻ አለ ብለው ሄዱ። ለቃሉ ይቅርታ፣ ቃሉ ከባድ ነው። ግን እንደዚህ ብዬ ካልገለጽኳቸው እነዚህ ሰዎች ማፈሪያ የላቸው። አላፍር ስላሉ ነው።
እየሄዱበት ያለው አካሄድ አደገኛ ነው። በጣም አደገኛ አካሄድ ነው። ህወሓት የትግራይን ህዝብ የራሷ ንብረት አድርጋ አፍና እንደያዘችው የጎጃምን ህዝብ ደግሞ የራሳቸው ንብረት አድርጎ አፍኖ ወደ መያዝ ሄደዋል። ይህን ነው እያየው ያለው ዛሬ። የአማራ ህዝብ እንዲማር የሚል መግለጫ ሲወጣ እንግዲህ ሁለቱም ድርጅቶች ሲያወጡ ይህ አደረጃጀት ግን አፋጎ የሚባል ድርጅት መሪዎቹ ግን ጸጥ ብለው ምንም አይነት ትንፍሽ ሳይሉ ዝም ብለዋል። ግን የጎጃምን አማራ እኛ ብቻ ነን የምናስተዳድረው ብለው ከላዩ ላይ ተቀምጠው ልክ እንደ ህወሓት ትግራይ ህዝብ ላይ ተቀምጦ የትግራይ ህዝብ መከራ እንደሚያበላው በጦርነት ውስጥ በእሳት እየማገደ ጎጃምንም እንደዚህ እያደረጉት ነው። ያን ጀግና ህዝብ ያን ጀግና ታጋይ መጫወቻ እያደረጉት ነው። ከወንድሞቹ ለይተው የራሳቸው ንብረት እያደረጉት ነው። ይሄ በአስቸኳይ መስተካከል አለበት። በአስቸኳይ በፍጥነት ካልሆነ መዘዙ ከባድ ነው የሚሆነው። እና ተቆርቋሪዎች፣ ለአማራ ህዝብ ተቆርቋሪዎች፣ ለኢትዮጵያ ተቆርቋሪዎች ይህንን በፍጥነት ለማስተካከል ጥረቶችን አድርጉ። በውጭም በሀገር ውስጥም ያላችሁ ታላላቅ ሰዎች አተኙ፣ ጊዜ አትውሰዱ፣ አትደንዝዙ። በፍጥነት ነገሮች መስተካከል አለባቸው። በፍጥነት ካልተስተካከለ በኋላ መዘዙ ከባድ ነው። ይህን ማለት ነው የምፈልገው። ይህ already የተጠላለፈው ነገር በደንብ ግልጽ ሆኖ ተቀምጧል። የተጠላለፉት በክፉ ኃይሎች ጋር ተጠላልፈው የአማራን ህዝብ ትግል መንገዱን አቅጣጫውን አስተው ወደ ገደል የከተቱና ወደ ኋላ ይዘው ሄደው ከአማራ ህዝብ ጠላቶች ጋር ያቆራኙት ያሰሩት ኃይሎች ይኸው ዛሬ ራሳቸውን ለይተው ተቀምጠዋል። ራሳቸውን ለይተው ግን በየቀኑ የሚጮሁትን ጩኸት ስንሰማ ከነ ጀዋር ጋር አብረን ለመስራት ዝግጁ ነን፣ ከነ ህወሓት ጋር ብልጽግናን እንዲያው ከሚወጋ ኃይል ጋር ሁሉ ይሄ ጉግ ማንጉጉ ምናምን አጋንንቱ ሰይጣኑ ከነሱ እዛ ጋር ሁሉ ሁነን ወግተን አዲስ አበባ 4 ኪሎ መግባት ይህን ነው እያሉ ያሉት። ዝም ብለን እኔ ባለፈው ተናግሬያለሁ። ዝም ብዬ አላያችሁም። በስተት መንገድ ስትሄዱ ወንድሞቻችን ስትገሉ ዝም አልላችሁም ብዬ ነበር። በገባሁት ቃል መሰረት ደግሞ ይኸው አጋልጣችኋለሁ። ከወንድሞቼ ጋር ደግሞ ቆማለሁ። ሐቅን ይዘው ከሚሄዱ ወንድሞች ጋር ቆማለሁ። እነዚህን ሐቅን ይዘው የሚሄዱ ወንድሞችን እያስገደላችሁ እናንተ ከጠላት ጋር የጠላትን ተልእኮ እያስፈጸማችሁ የብአዴንን፣ የብልጽግናን፣ የህወሓትን፣ የኦነግን አጀንዳ ተሸክማችሁ በአማራ ህዝብ ስም የምትነግዱበት ጊዜ አብቅቷል። አለቀ፣ አብቅቷል። ከዚህ በኋላ በፍጹም የሚያምናችሁ የለም። ካድሬዎቻችሁ እንደ ብልጽግና ካድሬዎች የእናንተም ካድሬዎች አሏችሁ። ዘመነ ንጉሳችን፣ ዘመነ ጌታችን፣ ዘመነ አለቃችን፣ ዘመነ ምናችን የሚሉ አሉ። እነሱ ብቻ ያወድሱህ። ከዛ ውጭ ግን ሰፊው የአማራ ህዝብ ማንነታችሁን አውቋል። አለቀ። በስራችሁ በፍሬያችሁ ተገልጣችኋል፣ ተዋርዳችኋል። ከዚህ በላይ ውርደት የለም። የጎጃም አማራ ደግሞ ከወንድሞቹ ጋር በጋራ ሆኖ በአንድነት ወደ አንድነት ለመምጣት ከእነዚህ አመራሮች መጀመሪያ መላቀቅ ይጠበቅበታል። ከእነዚህ አመራሮች ማይላቀቅ ከሆነ ልክ የትግራይ ህዝብ መከራ እንደሚያየው በህወሓት ህወሓት እስካለ ድረስ የትግራይ ህዝብ ሰላም እንደማያገኝ ሁሉ የጎጃም ህዝብ የጎጃም አማራም በእነዚህ ሰዎች የበላይነት አመራር መከራውን እያየ ለስንት ጊዜ እንደሚቀጥል አላቅም። ፈጣሪ ይድረስላችሁ ማለት እፈልጋለሁ። ወንድሞች ሄዳችሁ ጎጃምን ግጠሙ ብዬ አልልም። ይሄ በፍጹም ማይታሰብና ማይደረግ ነገር ነው። እነዚህን የእሳቱ አመራሮች ማንሳት የሚችለው ራሱ የጎጃም አማራ ነው። የጦር አመራሮች አሉ፣ የሻለቃ አመራሮች፣ መስመራዊ መኮንኖች፣ ፋኖን የሚመሩ የክፍለ ጦር አመራሮች፣ እነዚህ ሁሉ አሉ። እነሱ መክረው ተማክረው ውረድልን ብለው መጠየቅ ይችላሉ። ከወንድሞቻችን ለይተናልና ይህ የወጣንለት ዓላማ እስካልሆነ ድረስ ወደዚህ መንገድ ወደ ሳተ መንገድ ስለወሰድከን ተነሳልን፣ ውረድልን። እኛ በትክክለኛው መንገድ የሚመራን የአማራን ሕዝብ አንድ የሚያደርግ የወጣንለትን ትግል ደግሞ ግቡን ዓላማውን ወደ ዓላማው ወደ ግቡ የሚያደርስ ትግል መታገል ስለሆነ ዓላማችን ያንን የሚመራ መሪ እንፈልጋለንና እናንተን ግን አይተናችኋል። እናንተ ወደ ጥፋት ነው የወሰዳችሁን፣ ውረዱልን ማለት የሚችለው ጎጃም ውስጥ ያለ ጀግና ነው። ጎጃም ውስጥ ያለ የክፍለ ጦር መሪ፣ የሻለቃ መሪ፣ መስመራዊ አዋጊዎች፣ የስራ አስፈጻሚዎች፣ በተለያየ የስልጣን ቦታ ላይ ያሉ የፋኖ አመራሮች እነዚህ አስቸኳይ ስብሰባ ጠርተው ተሰብስበው እነዚህን ነቀፌታ ያለባቸውን አመራሮች ማንሳት ይችላል። ከዛ ውጭ ማንም ገብቶ የሚያነሳ የለም። አማራ ከአማራ ጋር የሚጋጭበት፣ አማራ በአማራ ላይ አፈሙዙ የሚያዞርበት ጊዜ ከዚህ በኋላ ማብቃት አለበት፣ ፈጽሞ ማብቃት አለበት። የጠላት መሳሪያ ነው የሚሆነው። ለጠላት እርዳታ መርዳት ነው የሚሆነው። ለጠላት እርዳታ፣ የጠላትን ዓላማ ማሳካት፣ የጠላትን ስራ መስራት ነው የሚሆነው። ስለዚህ የጎጃም ወንድሞቻችን ከዚህ ችግር ለመውጣት በጊዜ በጠዋቱ የቤት ስራቸውን ይሰራሉ ብዬ ተስፋ አደርጋለሁ። ባጭሩ እነዚህ ወንድሞች የሄዱበት መንገድ በጣም ጭፍን የሆነ የተሳሳተ መንገድ ነውና ከዚህ የተሳሳተ መንገዳቸው ቢመለሱ ደስ ይለኝ ነበር። ይቅርታ ጠይቀው ይህን ህዝብ የበደሉትን ህዝብ፣ የአማራን ህዝብ የበደሉት የአንድ ዓመት ትግል ወደኋላ ጉዞ በድለውታል። መከራውን እልቂቱን አብዝተውበታል። በተራዘመ ትግል ውስጥ ገብቶ ብዙ ስቃይ መከራ እንዲከፍል አድርገውታል። ለዚህ ሁሉ ተንበርክከው ይቅር በሉን በድለናል ብለው በአደባባይ ቢመለሱ ምንኛ ደስ ባለኝ። የግል ጠብ የለብኝም። ዘመነ ካሴን እኔ ከሁሉ በፊት ማደንቀውና ስለሱ ታስሮ እያለ የምጮህ ሰው ነበርኩ። ሲሳሳት እያየሁ ግን ጀግናዬ እያልኩ መቀጠል አልችልም። እኔ እንደዛ አይነት ሰው አይደለሁም። እኔ እውነትን ይዤ የሚሄድ ሰው ነኝ። ከእውነት ጋር ነው የሚሄደው። እውነትን ይዞ ከሚሄድ ጋር አብሬ እሄዳለሁ። ማንም ይሁን ማንም እውነትን ይዞ ከሚሄድ ሰው ጋር አብሬ እሄዳለሁ። እውነትን ትቶ እጥፍ ያለ ጊዜ መንገዳችን ይለያያል። ይሄ ነው የኔ አቋም። በዚህ ዙሪያ ላይ ዛሬ ያው ለመደምደም እንደሞከርኩት ብዙ ማለት ይቻላል። ነገር ግን በጥቂቱ ግልጽ ያደረግኩ ይመስለኛል። የተጠላለፈውና የተወሳሰበው የአማራን ሕዝብ የአማራን ትግል አንድ እንዳይሆን ወደ አንድ እንዳይመጡ ያደረጉ ነገሮችን በቻልኩት መጠን ለመግለጽ ሞክሬያለሁኝ። በዚህ ጨርሻለሁ ይህን ሀሳብ። ዳግም በዚህ ሀሳብ ላይ አዲስ ነገር ካልተፈጠረ በስተቀር ይህን ዳግም አላነሳውም።
ማለት የሚገባኝን ሁላ በእነዚህ አመራሮች ላይ ተናግሬያለሁ። ስለዚህ ለመስተካከል የሚበቃቸውን ሰምተዋል ብዬ አስባለሁ። ለመስተካከል ፍላጎት ካላቸው እስካሁን ባለው ሁኔታ አይታይባቸውም ያለው ለመስተካከል ሳይሆን የባሰ እየራቁ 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 የሚሄዱበት ሁኔታ ነው ያለው። እንግዲህ እግዚአብሔር ይህን ሕዝብ ይየው፣ እነሱንም እግዚአብሔር ይርዳቸው ማለት ትፈልጋለሁኝ። በተረፈ ሰላም ለሀገራችን፣ ሰላም ለሕዝባችን። ፈጣሪ ደግሞ ለሕዝባችን ድልን ያጎናጽፈው። አመሰግናለሁ ስለነበረን ጊዜ። ቻው።